ቆይ አንዴ ስማኝ። መጽሐፍ ቅዱሳችን ውስጥ 10 ጊዜ እናንተና ቀለሜን መሰሎቻችሁ
መጽሐፍ ቅዱስ ብቻ ነሽ እንዴ አንቺ? መጽሐፍ ቅዱስ ከሆንሽ እኮ እኔ ጋር አንድ ነን። በመጽሐፍ ቅዱስ ካል
አንዴ ዝም በል ላውራ። አንተና መሰሎቻችሁ ገድል እንዲሁ ነው፣ ገድል እንዲሁ ነው። መጽሐፍ ቅዱስ ውስጥ እጅግ በጣም ብዙ የማይታመኑ የሚመስሉ ነገር ግን በእምነት ያመናቸው በጣም ብዙ ነገሮች አሉ። እባብ ከሰው ጋር ሲነጋገር አይተናል። አህያ ለጌታዋ ስትመሰክር አይተናል። ኤልያስ ዝናብን እንደ ቧንቧ ውሃ ሲከፍት ሲዘጋ አይተናል። ቁራ ስታስተናግድ አይተናል። በጣም ብዙ በጣም ብዙ በጣም ብዙ ነገሮች፣ የማይታመኑ ነገሮችን አይተናል። በጣም ብዙ ማለት ነው። So ገድል እንዲሆኑ ምናምን ሔዋን ከእባብ ጋር ተነጋገረች የሚለውን አምና አቡነ አረጋዊ በእባብ ተራራ ወጡ ሲባል የእናንተ ተረት የእናንተ ተረት ተረታችሁ እዛው እንደ እምነትህ ትቀበለዋለህ፣ ካልተቀበልከው ደግሞ አትቀበለውም። ይኸውልህ ምንም ማድረግ አይቻልም። መጽሐፍ ቅዱስም እጅግ በጣም ብዙ የማይታመኑ ልክ እንዳንተ
አልተግባባንም እህቴ። እኔ እኮ ጠይቀሽ ነው አሁን።
Hello፣ አንዴ mute ታደርገኛለህ?
ኖሃ sorry፣
መዳኛ አለ ወይ ብለሽ ስትጠይቂ ነገርኩሽ።
እኔ የምልህ born again, born again።
ወየ ወየ።
ይኸውልህ ሁልጊዜ በጣም እናንተ ጋር ማዩስታት ለምሳሌ አንተ እኔ ኦርቶዶክስ ነኝ፣ አንተ ፕሮቴስታንት ነህ አይደል? መዳን እንዴት ነው የዳናችሁት? ስለ መዳን ትምህርታችሁ ምንድን ነው ብለህ ጠይቅ አይደል? መጀመሪያ እንደሱ ነው የሚሆነው። ስነ ምግባር ያለው ሰው ወይም ግብረ ገብ የሚያውቅ ሰው፣ ethical የሆነ ሰው እንደሱ ነው የሚለው። So እሱን ጠይቀኝ ወይ ደግሞ እሱን ጠይቀን ከዛ እንመልስልህና እንዴት እንደዳንን እንዴት
ብቻ ነኝ እኮ፣ በኢየሱስ ክርስቶስ ብቻ የምል ሰው ነኝ እኮ።
አድምጥ እስኪ እሺ፣ በኢየሱስ ክርስቶስ ብቻ የሚለውን ከመጽሐፍ ቅዱስ አሳየኝ እስኪ።
እኔ መዳን ከእንድንበት ዘንድ ከላይ ከሰማይ የተሰጠን ሌላ የለም ብሎ ይዘጋዋል።
አንተ በእናትህ አንዳንድ ጥቅስ የቃረምከውን አንዳንድ ጥቅስ አታውራ። Born again እንዴ አንተ ትላልቅ ሰዎች ነን እኮ።
ሌላ ካለ መጽሐፍ ቅዱስ ላይ አሳዩኝ።
ትላልቅ ሰዎች ነን እኮ brother።
በመጽሐፍ ቅዱስ ካላችሁ ሌላ የመዳኛ መንገድ አለ ካላችሁ አሳዩኝ።
መዳን በእምነት ብቻ ነው brother።
እንዲህ እምነትም እኮ በአንዱ ነው እኮ፣ በክርስቶስ ኢየሱስ ያመነ ነው እኮ።
እምነት በሁለቱ በሶስቱ እምነት በሁለቱ born again አማርኛ አችልም። በኢየሱስም በጣም ነው የሚገርመኝ አንተ ነገር። መዳን በእምነት ብቻ ነው ወይ? Just yes or no question እኮ ነው አይደል?
እሱ ጋር አይደለንማ፣ የዘላለም ሕይወት ነው።
ተአምረ ኢየሱስ። እኔ ስለ ጊዜያዊ ህይወት መቼ አወራሁ brother?
እያወራ ነው የዘላለም ሕይወት ነው።
እና እኔ ያወራሁትኝ የከበደን ህይወት ነው እንዴ?
የዘላለም ኢየሱስ በሌላ ውጭ በሌላ መንገድ ያገኛል።
ቆይ እስኪ አንዴ mute።
የኔ
ቆይ ይሄ ሰውዬ ግን እንዴት ነው አእምሮ? እኔ እያወራ ያለሁትም እኮ ስለ ዘላለም ህይወት እንጂ ወይ እንደ ዘላለም ስለሚባል እናንተ ሰውዬ ስለ እናንተ ሰውዬ አንዴ ቆይ mute Mute አድርግ አንዴ ቆይ።
በሌላ መንገድ ይገኛል። ኢየሱስ ክርስቶስ ሰው ሳያምን የዘላለም
ያው አሁን የምናወራው ስለ ዘላለም ህይወት ነው። አዎ መዳን በእምነት ብቻ ነው የሚለው መጽሐፍ ቅዱሳዊ ነው ወይ ብዬ ስጠይቅ ንገረኝ። አዎ ወይ አይደለም በለኝ።
አዎ፣ ሰው በክርስቶስ ኢየሱስ ያመነ ይድናል ነው የሚለው።
አዎ ማስረጃ ማስረጃ።
እኔ ንቅ 100% በኢየሱስ ክርስቶስ ያላመነ አይድንም እላለሁ።
አይሰማም ቦርኔ?
እናንተ ጋር ይድናል ይላል። ምን ትላላችሁ?
አይሰማም? ቦርኔ አይሰማም?
እየሰማሁ ነው።
መዳን በኢየሱስ ብቻ ወይም ደግሞ መዳን በእምነት ብቻ የሚል ትምህርት አለ ወይ?
አዎ፣ በኢየሱስ ብቻ ነው።
እስኪ አሁን ይኸውልህ መዳን በእምነት ብቻ የሚለውን ልታሳየኝ ትችላለህ ወይ? አዎ አዎ ብለኛል አይደል? አሳየኝ ብያልኩ ነው የጠበቅኩ ነው by the way።
እሺ፣ በሌላ አለ መዳኛ ይንገሩኝ እስኪ።
እግዚኦ መሐረነ ክርስቶስ። መዳን በእምነት ብቻ የሚለውን አሳየኝ። Just show me። መጽሐፍ ቅዱስ ታምናለህ አይደል?
እኮ እኔ ኢየሱስ ክርስቶስ ብቻ ነው የሚያድን አልኩኝ። ሌላ የሚያድን አለ ወይ?
ኧረ እግዚአብሔር
አለ ካሉ እኮ በቃ የኔው ውሸት ይሆናል ማለት ነው።
መዳን በእምነት ብቻ የሚለውን አሳየኝ ያልኩ ነው።
አለ ሌላ?
አሁን
እንዴ ሰው ሊያምንም እኮ ሊድን የሚችለው በክርስቶስ ብቻ፣ ከዛ ውጭ አለ ወይ ነው ያልኩ። አለ ካሉ ይንገሩኝ፣ እኔ አቆማለሁ ማለት ነው።
ይኸውልህ ቦርኔ
ሌላ የሚያድን አለ ማለት ነው።
Born again አድምጠኛ እንዴ።
እሺ።
አታመናፍሰውና መዳን በእምነት ብቻ ነው። እሺ አሁን አዎ ወይ አይደለም በለኝ።
አዎ፣ ሰው በክርስቶስ ኢየሱስ በማመን ብቻ ይድናል። በሌላ በማንም መዳን የለም።
ቆይ ሰውዬ፣ እኔ አሁን በሌላ በነገሌ አላልኩም እኮ አይደል? ለምን አእምሮ ውስጥ ያለውን ሀሳብ ታወራለህ? Simple question።
እኔ እናንተ ጋር ስላለ ነው እኮ። እሱ እኮ የሚያወሩት እኔ ጋር ነው የሚያወሩት።
አድምጥ እስኪ አንዴ።
ማን ጋር እንደሚያወሩ እኮ በደንብ understand ያድርጉት። እኔ እኮ እናንተ ጋር ብዙ አሉ እያሉ ነው።
አንተ እኮ በስመ አብ፣ አንተ ግን ከቤተሰብ ጋር ምናምን ትግባባለህ፣ የስራ ቦታ ምናምን ትግባባለህ። እንዴት ነው? ደስተኛ ነህ በህይወትህ? አጭር ጥያቄ እኮ ነው የጠየኩህ። መዳን በእምነት ብቻ ነው የሚል ከመጽሐፍ ቅዱስ አሳየኝ አልኩህ።
አዎ በክርስቶስ ኢየሱስ በማመን ብቻ ሰው ይድናል።
ለምን አታሳየኝም?
ለዛ ውጭ ሌላ መዳኛ የለም፣ ሌላ መንገድ የለም እያሉ ነው።
አሳየኝ። መዳን በእምነት ብቻ፣ መዳን በእምነት ብቻ የሚለውን አሳየኝ። ለምን አታሳየኝም? ችግር የለውም እኮ አይደል? መጽሐፍ ቅዱሱ ይዳኘናል።
እሺ ይኸው ላንብብልዎት።
አሳየኝ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 36 በልጁ የሚያምን የዘላለም ሕይወት አለው።
ብቻ ይላል።
በልጁ ያላመነ ግን የእግዚአብሔር ቁጣ በእርሱ ላይ ነው።
ብቻ ይላል። ቦርኔ። ብቻ ይላል።
Okay፣ ብቻ አይደለም ካሉ በማን ነው የሚታመን? ሌላ አለ? እስቲ ይንገሩኝ።
እሺ ጥሩ። አሁን ስማኝ። ለምሳሌ አንተ አሁን መዳን ቦርኔ ስማ እንዴ ስማ፣ በእናትህ ስማ ስማ ስማ፣ በኢየሱስ ስም ንቃ፣ ወይ ደግሞ ተኝቶ ይሁን እንዴ?
ብቻ አይደለም ካሉ በማን ነው የምናምን? እስቲ ይንገሩኝ።
ብቻ የሚል አሁን መዳን በእምነት ብቻ የሚል መጽሐፍ ቅዱሳዊ ትምህርት አይደለም እያልኩ ነው እኔ። አይ ነው ስትል ማስረጃ አቅርብልኝ እያልኩ ነው። በኢየሱስ ክርስቶስ አይዳንም፣ አዳኝ ኢየሱስ አይደለም አላልኩም። Of course አዎ፣ የዘላለም ሕይወት ያገኘ ነው በእርሱ በማመን ነው። ምንም ጥያቄ የለውም። ይህንን ቤተክርስቲያንም ሁልጊዜ የምታውጀው ትምህርቷ ነው። መጽሐፍ ቅዱስም የነገረን እውነት፣ አባቶችም ያስተማሩን የሰበኩት እውነት ነው እያልኩ ያለሁት አንተ መዳን በእምነት ብቻ የምትለው መዳን በእምነት ብቻ የሚል ያለ ብሎ ያስተማረ ሐዋርያ አለ?
ተቀብላችሁታል ይህንን። እሺ፣ በኢየሱስ ክርስቶስ ብቻ ይዳናል የሚለውን እሱ ማዳኑ ሙሉ አይደለም? የጎደለው ነገር አለ?
ደንቆሮ የሰማ ቀን ያብዳል አለ ያገሬ ሰው። ወዴት ወዴት ነው በኢየሱስ አንተ እኔ ከሰው ጋር መግባባት ቸግሮኝ አያውቅም፣ እንዳንተ ገጥሞኝ አያውቅም። እኔ እየጠየቅኩ ያለሁት በጣም clear question እኮ ነው። መዳን በእምነት ብቻ ሚል አለ ወይ መጽሐፍ ቅዱስ ላይ?
አዎ፣ እንድንበት ዘንድ ከሰማይ የተሰጠን ሌላ የለም። መዳኛ መንገዱ አንድ ነው፣ ኢየሱስ ክርስቶስ ነው። መዳን በእምነት በኢየሱስ ክርስቶስ በማመን ነው አልኩኝ። ሌላ አለ ወይ እንድንበት ዘንድ የተሰጠን አልሆት።
ብቻ የሚለው ነው እየጠየቅኩ ያለሁት። ይኸውልህ አሁን መዳን በኢየሱስ አይደለም አላልኩም። ብቻ የሚለው ነው እየጠየቅኩ ያለሁት።
ታዲያ ሙሉ አይደለም? ሙሉ አይደለም? ጎሎታል።
ምንድን ነው አንተ ሙሉ የምትባል ሴት ወደን? ኧረ በእናትህ በቀጥታ መልስልኝ ቦርኔ። ብቻ የሚል አሳየኝ እያልኩ ነው። ከመጽሐፍ ቅዱስ ትምህርት ወይ ከአባቶች ትምህርት ወይ ከመጽሐፍ ቅዱስ አሳየኝ እያልኩ ነው። እንዴ ለምን
ይሄን እኮ ራስዎ እኮ መሰከሩ እኮ። ከኢየሱስ ክርስቶስ ውጪ ሌላ የመዳኛ መንገድ አለ ወይ ስልዎት፣ አዎ አለ፣ ብቻ አይደለም ካሉ መንገድ አለ ብለው ያሳዩኝ። እኔ የለም፣ መንገዱም እሱ ነው፣ በሩ እሱ ነው፣ ሕይወት እሱ ነው፣ ሁሉ በሁሉ እሱ ነው። በቃ ሌላ የለም።
በእውነት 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 እኔ ይሄን አላውቅም ብለዋል የኔታ። አሁን ይኸውልህ እኔ እኮ እየጠየኩ ያለሁት መዳን በእምነት ብቻ ነው ብሎ ያስተማረ ከመጽሐፍ ቅዱስ ውስጥም ወይም ከሐዋርያት ትምህርት ወይም ከሐዋርያን አበው ትምህርት አለ ወይ? ለምን እሱን አትነግረኝም? አለ ስትል እንደዚህ ከጠቅጠቅጠቅ አድርገህ ለምን ታሳየኝ?
እኮ መጽሐፍ ቅዱስ ብቻ ነው። እኔ አሁን መጽሐፍ ቅዱስ ከሆኑ ችግር የለብንም። መጽሐፍ ቅዱስ ውጭ ስለሚወጡ ነው እኮ የተቸገሩት። አሁን ሌላ መዳኛ መንገድ አለ ብላችሁ ስለምታስተምሩ ነው ችግር የሆነው እኮ።
እና ቁርአን ያንተ የመስማት ችግርማ በደንብ አለብህ አንተ። በስመ አብ።
እስቲ ለምን አይነግሩኝም? ይሄንን ግን በድፍረት እስቲ ይንገሩኝ ዛሬ። እኔ ጆሮዬን አቁሜያለሁ ለመስማት።
የጠየኩህን ለምን አትመልስም? ያልኩ አሁን እናንተ ትጨማምራላችሁ።
የጠየቁኝማ ሌላ የለም ነው። እኔ እኮ ሌላ የለም ብዬ እኮ የተነሳው ሰው ነኝ።
መዳን ይኸውልህ ስማኝ፣ እሺ ልጠይቅህ። ለምሳሌ መዳን በእምነት ብቻ የሚል መጽሐፍ ቅዱሳዊ ትምህርት አለ ወይ?
ማንን አምኖ? ኢየሱስ ክርስቶስን በማመን ብቻ ይዳናል። ሌሎችን ማመን አይጠበቅም።
ማንን በማመን አላልኩም። ኧረ ግድ የለህም። መዳን በእምነት ብቻ የሚል ትምህርት አለ ወይ እያልኩ ነው።
እኔ ግን አልተረዱኝም፣ ወይም እኔ ማዳመጥ አልፈለኩም።
አንተ ታች ወርደህ tap tap አድርግ በደንብ እዛ tap tap ያደረግ ስማ። ሄሉ sorry እንግዲህ ማለት የሁላችሁ ሰዎች ለምሳሌ ከታች ያላችሁ ለሚሰሙም ሰዎች እኛ ከኢየሱስ ክርስቶስ ውጪ ወይም በኢየሱስ ክርስቶስ ባለማመን በኩል የሚገኝ የዘላለም መዳን ወይም ድህነት የለም። የዳንነው በኢየሱስ ክርስቶስ በማመን ነው፣ ወይንም እርሱ በመስቀል ላይ በከፈለው የቤዛነት ስራ ሁላችን ከእግዚአብሔር ጋር ታርቀን ልጆች ሆነናል፣ በእርሱ በማመን ማለት ነው። መዳን በእምነት ብቻ የሚለው ትምህርት ግን መጽሐፍ ቅዱሳዊ አይደለም። ምክንያቱስ መነሻው በራሱ አጋንንታዊ ነው። ለምን ሌሎቹን ምስጢራት ወይም ሌሎቹን የቤተ ክርስቲያን ትምህርት ለመቃወምና ለማፋለስ ታስቦ የተፈበረከ ትምህርት ነው፣ መጽሐፍ ቅዱሳዊ አይደለም ነው። ለምሳሌ አንድ ሰው በኢየሱስ ክርስቶስ ያምናል፣ of course አዎ። ግን ማመን ብቻ ሳይሆን ምን መሆን አለበት? ቀጥሎ መጠመቅ አለበት። ይሄን ማን ነገረን? መጽሐፍ ቅዱስ ነገረን፣ ሐዋርያት ነገሩን። እና ignore አድርገህ ሌላውን የሆነ እንደ ሻወር ነው ገንዳ ውስጥ ገብቶ እንደ መውጣት ነው እያልክ ለኃጢአት ስርየት የተቀመጠውን ጥምቀት ሳትቀበል መዳን በእምነት ብቻ እያልክ የምትደልቀው ከበሮ የለም። መጽሐፍ ቅዱስ ደግሞ ይሄ እንደ በየአይነት ምግብ ከውስጡ ደስ ደስ ያለህን ለቅመህ የምትወስደው ሳይሆን after all divine word የእግዚአብሔር መለኮታዊ እስትንፋስ ነው ብለን ምናምነው። መጽሐፍም እንደነገረን ሐዋርያት በመንፈስ ቅዱስ ተነድተው ወይም አባቶች በመንፈስ ቅዱስ ተነድተው፣ ነቢያት በመንፈስ ቅዱስ ተነድተው የጻፉት መጽሐፍ ነው መጽሐፍ ቅዱስ። So word of God ነው፣ የእግዚአብሔር ቃል ነው። የእግዚአብሔር ቃል ከሆነ ደግሞ የሆነ ክፍል ላይ የምትቀበለው የሆነ ክፍል ላይ ደግሞ ignore የምታደርገው አይደለም። መጽሐፍ ቅዱስ ሙሉውን የእግዚአብሔር ቃል ነው ብለህ ትቀበላለህ ማለት ነው። ስለዚህ በኢየሱስ በልጁ በማመን ድነናል። Of course አዎ እያልን ያለ ነው እኛም ነው በልጁ በማመን ነው የዳንነው። የኦርቶዶክስ ቤተክርስቲያን by the way ትላንትና የሆኑ ሰዎች ተሰባስበው ምናምን እንደ እድርና እቁብ ያቋቋሙት አይደለም። ክርስቶስ ኢየሱስ ራስ የሆነላት፣ ክርስቶስ ኢየሱስ በሐዋርያት በኩል by the way በሐዋርያት መሰረት ላይ የታነጽን ነን። ምን በሚለው? ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው በሚል በቅዱስ ጴጥሮስ ምስክርነት በሐዋርያት ትምህርት ላይ የተመሰረትን ነን። ድንገት ዛሬ መተን ምንጨምረውና ምንቀንሰው ምናመቻምቸው ትምህርት የለንም። So ጥምቀት ላይ ምን ብለዋል ሐዋርያት ከተባለ ጥምቀት ለድህነት ወይንም ደግሞ ለኃጢአት ስርየት ያስፈልጋል ብለው ሐዋርያት አስተምረዋል። መጽሐፍ ቅዱስ ነግሮናል። ቅዱስ ማርቆስም ያመነ የተጠመቀ፣ the one who believe and baptized will be saved፣ ያመነ የተጠመቀ ይድናል። So ለመዳን ምን ያስፈልጋል ሲባል ማመን and then መጠመቅ። ስለዚህ በአንተ ፍላጎት ቀሎ ሲታይህ በውሃ የሚደረገው አገልግሎት ምስጢር የሚፈጸመው ምስጢር ቀሎ ሲታይህ አይ እሱማ ዝም ብሎ ስርዓት ለመፈጸም ነው የምትለው ሳይሆን ከሞቱ ጋር የምንተባበርበትና ከክርስቶስ ጋር አንድ አካል የምንሆንበት ነው። ምን? ጥምቀት። ስለዚህ ጥምቀትን ignore አድርገህ ቅዱስ ቁርባንን ወይም ደግሞ ያንን የጌታ የሰጠን ስጋውና ደሙን ignore አድርገህ እምነት ብቻ እያልክ ከበሮ መደለቅ በአባቶች ትምህርት ውስጥም በሐዋርያት ትምህርት ውስጥም የሌለ ነው። ስለዚህ እያልን ያለ የነበረው ምንድን ነው? ይህን ሰውዬ መዳን በእምነት ብቻ የሚለውን አሳየን ብለን እያልን ነበረ። ግን 10 ቦታ ይረግጣል እና like ይሄ ልክ አይደለም። ሄሉ sorry። እሺ ግን
ችግር የለውም መምህር፣ ቃል የተሰማልን። ቀሲስ ይፍቱን ይባርኩን። ቁጭ ብለው እሳቸው። እሺ okay፣ ተቋረጠ ከኔ ነው።
አይ አለሽ።
Okay፣ እሺ መምህር እግዚአብሔር ይስጥልን። ያው ክርክር በጣም እንትን ይላል፣ ያሰለቻል። በቃ አንዳንዴ ክርክር በማይሆን ነገር ዝም ብሎ ክርክር ሲጀመር ያስጠላል። እሱ የሚፈልጋት point ስላለች እሱን እንድታነሳ ብሎ ነው።
እግዚአብሔርን by the way born again ሄሉ sorry እና ይሄ like እንደ ሌሎች ፕሮቴስታንት በእንትን ሁላ ማውራት አይችልም፣ በርዕስ ሁላ ማውራት አይችልም። 10 ቦታ ነው የሚረግጠው። ይሄ ለ debate ም ወይ ደግሞ ለንግግር እንኳን የሚበቃ አይነት ሰው አይደለም። ምንም argue ማድረግ ራሱ አይችልም። ማለት by the way ይሄ መጽሐፍ ቅዱስ ጥቅል ነው አይደል? ብዙ ሀሳቦች ያሉት መጽሐፍ ነው እና የሆነ አንድ ሀሳብ ማለት አይደለም መጽሐፍ ቅዱስ ከአንዱ ቦታ አንዱ ቦታ፣ ከአንዱ ቦታ አንዱ ቦታ፣ ከአንዱ ቦታ አንዱ ቦታ የተረገጠ ደግሞ መጽሐፍ ቅዱስ ላይ እንትን ማለት በመጽሐፍ ቅዱስ ትምህርት መግባባትና እንትን ላይ መድረስ አይቻልምና ግን የቤተ ክርስቲያን ትምህርት ሲቻል ልክ አሁን አንድ ቪዲዮ ሰርቼላችኋለሁ ብዬ ነበር። እንደውም ከቻለ ገብቷችሁ ምሱ ሰዎች የገባችሁ copy link በደንብ አድርጉልኝ። Account ኤ አሮን ነው ተመቷል፣ ብዙም አይታይም ቪዲዮ እና copy link አድርጉልኝ። አንድ ሳሙኤል የሚባል ሰው ኦርቶዶክሶች ጣዖት ሰው ነው የምታመልኩት፣ ሰው ከማምለክ ስትመለሱ፣ ጣዖት ከማምለክ ስትመለሱ ወደ እናንተም እንመለሳለን የሚል ሀሳብ ብሎ ነበር። ይሄ በጣም ድድብናም ድፍረትም ነው። ማለት እንዴት ነው ሰው መጀመሪያ ማንን ታመልካለህ ተብሎ ይጠየቃል። ማንን ታመልካለህ ተብሎ ሳይጠየቅ ስለሚያመልከው ራሱ ሳይናገር ብድግ ተብሎ እገሌን ነው የምታመልከው፣ እነገሌን እነገሌን ታመልካለህ ብሎ ማለት ነውር ነው፣ በራሱ ነውር ነው። So የምናመልከውን ጌታ የመዳን ትምህርት ቁጭ ያለ አለን ተሰፍሮ የተቀመጠ let me add this one ይሄን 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 እንጨምር ብለን ምንጨምረው የለም። የተጻፈ እውነት አለ፣ በእርሱ ማመን ነው። አለቀ። ልክ እዛ ቤት እንዳለው ሲፈልጉ okay እንትን ያስፈልጋል፣ አንዳንዶቹ ጥምቀት ያስፈልጋል፣ አንዳንዶቹ አያስፈልግም፣ አንዳንዶቹ ቅዱስ ቁርባን እውነተኛ ነው እውነተኛ ነው፣ አንዳንዶቹ ደግሞ አይ አይደለም ተብሎ በግለሰብ ፍላጎትና በመሰለኝና በደሳለኝ እንደሚደረግ እንደሱ አይነት ትምህርት በኦርቶዶክስ የለም። የተሰፈረ፣ የተለካ፣ የተቀመጠ by the way ለምሳሌ ጸሎተ ሃይማኖት ምትል ጸሎት አለችን፣ በጣም ትንሽዬ የሃይማኖት መሰረት። ስለዚህ ወነአምን በአሐዱ እግዚእ ብለን ይሄ መጀመሪያ በአንድ ዓለማትን በፈጠረ በአንድ እግዚአብሔር እናምናለን ብለን መጨረሻም ላይ ወንሴፎ ትንሣኤ ሙታን ብለን የሙታን መነሳት ተስፋ እናደርጋለን ብለን even በዚያውም በቀጥታ ደግሞ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ብለን ኃጢአት በሚሰረይባትም በአንዲት ጥምቀት እናምናለን ብለን በአጭር የሃይማኖት መግለጫችን doctrinal የሆነውን dogmatic የሆነውን ጉዳያችን ወይም ደግሞ ትምህርታችን የተቀመጠ ነው፣ የተሰፈረ የተለካ ነው። የሆነ ስንዱ ናት ቤተክርስቲያን። የሆነ የሆነ ቀን ሰው እየመጣ ይሄ ሀሳብ ሲመስለኝ በዚህ በኩል እንዲህ ነው እንደዛና እንደዚህ ነው እያለ የሚባል አይደለም። የኢትዮጵያ ፕሮቴስታንት ደግሞ ጽንፈኛና ውርጋጥ ነው። ይሄ እንትን አለ ethics እንኳን የለው። በቃ ተራ ብሽሽቅ politics የሚመስል ብሽሽቅ ውስጥ ነው የሚገቡት። ሌላው ዓለም ላይ ካለው ፕሮቴስታንት እንኳን በጣም የወረዱ፣ ሌላው ዓለም ላይ ያለው ፕሮቴስታንት more እንደውም በምን ይወድቃል ከተባለ በስነ ምግባር በጣም ያፈነግጡ ይሆናል እንጂ ትምህርት ላይ የሚረዱት የሚቀበሉት የሆነ ነገር አላቸው። የሆነ እንደውም ትንሽ ሚሻል። የእኛ ሀገሮቹ ደግሞ በቃ ኦርቶዶክስን ያበሳጩ መስሎ ከታያቸው ምንም ነው የሚያደርጉት፣ በቃ ምንም። እና ይሄ የብሽሽቅ ህይወት አይደለም። ስለ ዘላለም ህይወት ጉዳይ ስናወራ ዘላለምን በማሰብ ውስጥ የዘላለሙ አምላክ የዘላለሙን ሀሳብ እንዴት አስቀመጠልን፣ እንዴት ደግሞ ነገረን የሚለውን ማመን እሱን መረዳት ተገቢ ነው፣ የዘላለም ህይወት ለመውረስ ማለት ነው እንጂ በብሽሽቅ የሚገኝ የዘላለም ህይወት የለም፣ የሚሰበክም ወንጌል ደግሞ የለም።
እግዚአብሔር ያክብርልኝ ብርሽ መምህራችን እናመሰግናለን በጣም። ሄለንዬ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እኔ አንድ መልእክት ያለኝ ምንድነው እሱም ለምንድን ነው ልቦናቸው እያወቀ ውስጣቸው እያወቀ እውነቱ የማይቀበሉ ሰዎች ለምንድን ነው እነዛ ሰዎች ላይ ጊዜያችንን waste የምናደርገው?
Yeah፣ ልክ ነህ። By the way እኔም ሀሳብ እቀበላለሁ።
ምክንያቱም ብዙ ሰዎች መማር የሚፈልጉ ሰዎች አሉ፣ ከታች ጥያቄ የሚጠይቁ ሰዎች አሉ። ለምንድን ነው እያወቁ እንዳላወቁ የሆኑ ጊዜያችንን የሚያቃጥሉ ሰዎች ለምንድን ነው እነዛ ሰዎች ላይ ጊዜያችንን waste የምናደርገው? ወንድማችን Born Again ከዚህ በፊት ልደተ ቃል ጋር፣ ፈለገ ጋር፣ መዝሙር ያሬድ ጋር፣ ብርሽ አንተም ታውቃለህ፣ ብዙ ሰዎች ጋር ገብቶ ከዚህ በፊት ተምሯል፣ አውቋል ብዙ ነገር። እነሱ already አይምሯቸውን ደፍነዋል፣ ማወቅ አይፈልጉም እውነታውን። ምክንያቱም አንድ መሸፈኛ ይፈልጋሉ፣ በቃ መደበቂያ ይፈልጋሉ። ያ ምንድን ነው? ገድላትና ድርሳናት ናቸው ለእነሱ ሁሌም መደበቂያቸው፣ ስለ መዳን ሲወራ ስለምንም ሲወራ ማለት ነው። እና እውነቱን መቀበል ስለማይፈልጉ በእነዚህ አይነት ሰዎች ላይ ጊዜ ባናጠፋ የሚል ሀሳብ አለኝ። ምክንያቱም ብዙ ሰዎች ያሉ ከታች ማወቅ የሚፈልጉ መማር የሚፈልጉ ሰዎች እና እነሱን እያስገባን ጥያቄ ብንጠይቅ ብንማማር አይሻልም ወይ? ሄለን ለምንድን ነው ድርቅ ከሚል ሰው ጋር እኛም ደርቀን እንትን የምንለው? ጊዜያችን ለምንድን የምናቃጥለው?
እሺ ቤኪ ሀሳብ ልክ ነው። እኔ ራሱ እውነት ለመናገር እግዚአብሔርን እንደ በፊቱ በቃ ማልከፍተው እኔ ራሱ በቃ ክርክር፣ ጭቅጭቅ ምናምን በጣም እያስጠላኝ ስለመጣ እግዚአብሔርን የሆነ ጊዜ ደህና ይሆናል ያው ቢለወጥ እኔ ሁሌ ነው የምለው እድል ብንሰጠው ቢያውቅ በሚለው እየሄድን ነው እንጂ በ topic ም አይደለም እያወራንም የነበረው ከእሱ ጋርም ቢሆን የሆነ ነገር ከሚሰማው ነገር የሆነ ነገር ይቀርለታል በሚል ነው እንጂ እኔ ራሱ በጣም ያስጠላኝ። እኔ እንደዚህ አይነት እኔ አልለመድኩም። አንደኛ የረጅም ንግግርም ጩኸትም ጭቅጭቅም በጣም የሚያስጠላው ነው። መማማሩን አምናለሁ፣ ግን ገብተው በሚነጋገሩት ደግሞ ሌሎቹ መልስን ያገኛሉ ብዬም አምናለሁ። እኔ ያው ያለ ማስረጃ በሚያወራው ነገር ራሱ ነው ሰው የሚታዘበውም ራሱን ስለሆነ ማለት ነው። ማስረጃ ባለው ነገር ማቅረብ በሚችለው ነገር ንግግር ሲኖር ሌላው ይማራል። በቃ ይሄ ሀቅና ሀቅ ነው።
ሄሎ የሚገርምሽ እኮ by the way ከአንቺ በላይ እንደሚያውቅ ታውቂያለሽ፣ ከኛ በላይ እንደሚያውቁ ታውቂያለሽ። ምክንያቱም እነሱ ከኛ በላይ ነው የሚያውቁት። ግን ምን መሰለሽ አንድ reality የተረዳሁት ነገር አለ። ከፕሮቴስታንቶች ማመን አይፈልጉም፣ መቀበል አይፈልጉም ያችን ነገር። ለምን? እነሱ ከተቀበሉ ያንን ነገር ሽንፈት ነው ብሎ ነው የሚያስቡት። ይሄ እንደተማረ ሰው አሁን ባደጉት ሀገራት ላይ ካያቸው ሰው ስህተቱን ይቀበላል አይደል? የሚነገረው ነገር ይሄ ጥፋት አለብህ ምናምን ሲባል እሺ ብሎ ያን ነገር ለማስተካከል አይምሮሽ የሚያስብ ከሆነ ማለት የተማርሽ ከሆንሽ ትቀበያለሽ። እኔ እነሱ ጋር ያየሁት ምንድን ነው፣ ይሄ ሽንፈት ይመስላችኋል እውነቱ መቀበሉ፣ ይሄ በቃ አምነው መቀበሉን እውነት ነው ትክክል ነው የሚለውን ነገር መቀበሉ እንደ ሽንፈት ነው የሚያዩት። ተሸነፍን ብለው ነው ሲወያዩ እንኳን ለማወቅ ሳይሆን አሸነፍኩና በቃ አወቅኩ፣ በቃ ሰው እኔን ጎበዝ ይለኛል የሚል ነገር ነው ያላቸው ብዙዎቹ ጋር ማለት ነው። እና እኔ በጣም ብዙ ጊዜ ነው የታዘብኳቸው፣ በጣም ብዙ ጊዜ። እና እግዚአብሔር ልቦናቸውን ይመልስ። ብርሽ ያው እኛም ብዙ ለፍተናል፣ ምንም ማድረግ አንችልም ከዚህ በላይ፣ ምክንያቱም ጊዜ ማቃጠል ነው።
እንትን ነው አሁን ቤኪ፣ ሄሉ ሄሉ ይሰማሻል?
ይሰማል ብሬ።
አሁን ምን comment ጻፈ መሰለሽ? ማንን ታመልካላችሁ ብሎ የሚጠየቅ ማላውቀው ቢሆን ነበር፣ እኔ ግን ማን እንደሚመለክ አውቃለሁ አለ። You see፣ ይሄን ሁሉ ጊዜ ከአንቺ ጋር እንኳን ለምሳሌ ያወራል፣ ግን ምንድነው አይ attitude ኡ? አሁን እኛ እግዚአብሔርን አለ የምናመልከው በኢየሱስ። ከዚህ በላይ ግን ድድብና እኮ የለም። እግዚአብሔርን በጣም ብሽቅ መሆን ማለት ነው። ምንድን ነው እንደዚህ?
ይሄ ነው አቤ፣ በቃ ይሄ እኮ ነው ብርሽ። ምንም እኮ እኔ የምነግራቸው ይሄን እኮ ነው። እነሱ አይምሯቸው ተደፍነዋል። ለምንድን ነው እኛ እንደዚህ አይነት ሰዎች ላይ ለምንድን ነው ጊዜያችንን waste የምናደርገው? ለምን ከቤተ ክርስቲያን የወጡት ራሱ እኮ የራሳቸው ምክንያት እኮ ኖሯቸው አይደለም ሲጀመር።
ሂሩት ዋለልኝ አስገቧት።
በተለያየ መንገድ
ሂሩት ዋለልኝ።
ጥላቻ አለባቸው። እናንተ ይሄን ማወቅ አለባቸው። By the way ድፍን ጥላቻ አለባቸው። የፈለገ ነገር እዚህ ጋር ብታረግ እነሱ በፍጹም ትክክል አይለውም ብሬ፣ መቼም ማለት ነው። ለምንድነው ታውቃለህ? ይሄ አይምሯቸው ላይ የተሰራ ነገር አለ እና ይህ ጥላቻውን ካላጠፋን፣ ጥላቻውን ካላነሱት እንዴት ነው ከእነሱ ጋር መማማር የምንችለው በዚህ አስተሳሰባቸው?
ይህም እኮ ሀሳብ እሱ ነው። ይሄ እንትን blind judgment ነው። የፕሮቴስታንትም የኢትዮጵያ ፕሮቴስታንትም especially ቅድም እንዳልኩትም blind judgment ነው። ማለትም በቃ በድፍኑ በጥቅሉ አሁን እኮ ቅድም ያልኳቸው ነበር። የሆነ የሰራው ቪዲዮ አለ እና ምን ብሎ ነው የሚለው ሳሙኤል የሚባለው ልጅ? ሰው ማምለካችሁን ስታቆሙ፣ በጣም በቁም ነገር ነው የሚያወራው እኮ፣ ሰው ማምለካችሁን ስታቆሙ፣ ጣዖት ማምለካችሁን ስታቆሙ እንመጣለን ይላል፣ እንመለሳለን ይላል። የት ነው ሰው የምናመልከው? የት ነው ሰው ያመለክነው? የት ነው ጣዖት ያመለክነው? እና በራስ ሀሳብ በራስ ፈቃድ የሚያወሩ፣ በራሳቸው መንገድ የሚጓዙ፣ የራሳቸውን ሀሳብ እንጂ ይሄ አንዳንዴ ምንድን ነው የምታምኑ ተብሎ ይጠይቃል እኮ። ሽንፈት አይደለም፣ ነውርም አይደለም። እና ያስጠላል። እንትናቸው ልክ አይደለም። በጣም weird የሆነ attitude ነው ያላቸው።
ስለዚህ ሄሉ አንቺ መማር ከፈለግሽ፣ ማወቅ ከፈለግሽ ብዙ ሰዎችን እያስገባሽ መማር ትችያለሽ። እሱ ላይ የምታቃጥዪውን ጊዜ ማለት ነው። እኔ እንዳየሁሽ ከሆነ አንቺ እሱ እንዲማር እንዲያውቅ በጣም ይሄ ያለ አይደል ይሄ የወንድማዊ የሆነ ጉጉት አለሽ እሱ እንዲለወጥ ምናምን። ግን እሱ እንዳንቺ አያስብም ታውቂያለሽ። እሱ ይሄ አይምሮ በቃ አይምሮ ማለት ነው በቃ ምንም ነገር እንዳይቀበል ተደርገው ነው የተሰሩት ታውቂያለሽ። ምክንያቱም በቃ ይህ የተነገራቸው ነገር አለ like ይህ ኦርቶዶክስ ቤተክርስቲያን ላይ ምንም ነገር በቃ ምንም ነገር ከምንም ነገር ጋር ተቃራኒ መሆን ነው የሚፈልጉት ከምንም ነገር ጋር ማለት ነው። እና እነዚህ አይነት ሰዎች ምንድን ነው ሌላውንም ይበክላሉ። እኛ ቤት ያሉትን አሁን እየተማሩ ያሉ ሰዎችን ምናምን ይበክላሉ። Like የማየውን ነገር እያወጡ ደግሞ ምን መሰለሽ አንዱ በጣም የሚያስጠላው ነገር ከመጽሐፍ ቅዱስ ውስጥ ያለ አይደል የተቆራረጠ ነገር እያወጡ ህዝቡን እንትን ለማለት ማለት ነው ለማወዛገብ ከመጽሐፍ ቅዱስ ውስጥ የሆነ የሚያወዛግብ ነገር እያወጡ ምናምን እንደዚህ ነው እንደዚህ ነው ምናምን እያሉ ለሰው እንትን ይሰጣሉ፣ የመከራከሪያ ሀሳብ ማለት ነው። እና ስለ መዳን ራሱ ማውራት አይፈልጉም። መደበቂያቸው ምንድን ነው? ድርሳንና እንትን ገድላት ላይ ነው የእነሱ መደበቂያ ማለት ነው። ስለ ኢየሱስ እናውራ፣ ስለ መዳን እናውራ እያልሽው አንቺ እሱ ስለ ገድልና ድርሳናት ይመልስልሻል። እና እንዴት ነው ከዚህ አይነት ሰው ጋር ተግባብተሽ የምትኖሪው ሄሉዬ? እና አያስፈልግም እንደዚህ አይነት ሰው በቃ እውነት።
እሺ ቤኪዬ፣ እኔ comment ላይ የምትጽፉ invite እያደረኩ ነው፣ ግን ወይ ገብታችሁ በማስረጃ ማውራት የምትችሉት ነገር ከሆነ ግቡ። ዝም ብሎ comment ላይ አርበኛ አትሆኑ። ማስረጃ አለኝ የምትሉ ከሆነ ግቡ። እኔ invite እያደረኳቸው ነበር እስካሁን መጻፍ ብቻ ላይ ናቸው። እና okay ቤኪ ልክ ነህ። እኔ ሲጀመር Born again እንዲያስተምረኝ አስቤም አይደለም ማስገባው ቤኪ። እኔ ከ born again ምን እማራለሁ ሲጀመር? ግን ሌሎቹ ሲገቡ እሱን እንዳልከው ለማቅረብ ያለው እንጂ የሚፈልጋት part አለች። እኔ እንደማውቅበት ደግሞ ያውቃል እኮ። ልክ ሌሎቹ ሲገቡ ግን የሆነ ርዕስ ሲነሳ፣ አሁን ይሄ ርዕስ ራሱ የተነሳው ብሬ እንደዚህ አይነት ቪዲዮ ሰርቻለሁ እንደዚህ ብሏል ሳሙኤል ምናምን ሲል እንደዚህ ደግሞ አለ እንደዚህ ምናምን ስል ነው በዛ ነው እንትን የተባለው እንጂ በዚህ topic እናውራ ብዬም አይደለም እንትን ያልኩት። እኔ እውነት በጣም የሚያስጠላው ብቻ ከሌሎቹ ጋር እንኳን በእንደዚህ ክርክር ሲሆን ሰው መያዝ የሚገባውን ይይዛል በሚል ነው እንጂ born again እኔ በቃ ሆን ብሎ ነው። ልክ ነህ። የሚሰማው ነገር ምንድን ነው? እዛም የሚነግሩን የነበረ ነገር ስላለ እኔም understand የማደርገው ነገር ያንንም ስለሆነ ነው። በቃ እኔም እዛ ቤት እያለሁ እኮ የምንሰማው ነገር ሁሉ እውነት መስሎ ስለሚሰማን ትክክል ነው፣ እንደዚህ ነው፣ እንደዚህ ነው ስለምንል አክርሮ እንደዚህ ሲጠይቁ ምንድን ነው አንተ አሁን እዚህኛው ጋር ስላለ እዛ ያለውን አስተምሮ ስለማታውቅ መታገስና ጊዜ መስጠት በሚለው ለ born again ሳይሆን ለሌሎቹ ነው። Born again በጣም 3 ዓመት ምናምን ሆነዋል እንደዚህ ሲከራከር፣ ግን ሌሎቹ እንደዚህ ሲጠይቁ ቶሎ አውርዳቸው ሰይፉ block አድርጉ ምናምን ማልቀበልበት ምክንያት ምንድን ነው? እዛ እኔም እንደዚህ አይነት ትምህርት ውስጥ ስለነበርኩኝ ከዛ ስለመጣሁኝ እውነታውን እንዲያውቁ ልክ በአንዴ ስለማይገባ እነሱ እንትን ሲሉ ደግሞ ከስር ያሉት ሌሎች ፕሮቴስታንቶች የሚሆኑ ሌላ እምነት የሚሆን እውነታውን እንዲያውቅ በሚለው እኔ በዘመኔ ክርክርም ስለማልወድ ማለት ነው። እኔ ጭቅጭቅም ክርክርም ስለማልወድ ለዛ ነው እኔ ከ born again እውነት ለመናገር እማራለሁ ብዬ አስቤ አላውቅም። እድል በመስጠት ግን አምናለሁ። በቃ እግዚአብሔር ቀን አለው ብዬ ስለማመን እሱ የሚፈልጋት topic አሁን ከነዘ ማርያም ጋር የሚያደርጉን አይ ነበር ከነ መምህር ከነ ቀሲስ ዲበኩሉ ጋር ከሁሉም ጋር የሚያደርገውን እኮ record ም አይቻለሁ። ግን በገድልና በድርሳን ዙሪያ እንኳን ያወሩትን አይቻለሁ። ግን ልክ ነው በሉኝ ነው እያለ ያለው እሱ። ፍላጎቱ ልክ አስተምሮቱ ልክ አይደለም፣ መቀየር አለበት በሉ ነው። የሆነ ነገር ሲነሳ መጽሐፍ ቅዱስ ብቻ የሚል አስተምሮ ስላለ ሌላውን ማስረጃ ልቀበልም ነው እያለ ያለው። ስለዚህ ባለው ነገር ላይ እንኳን ለነሱ ለነሱ ሲሆን ይቻላል፣ ለእኛ ለእኛ ሲሆን አይቻልም። የምንነጋገረው ነገር እንኳን። ስለዚህ ቤኪ እኔ ሁላችሁም እንድትረዱት የምፈልገው ነገር ጊዜና እድል በመስጠት እመኑ። Born again አይደለም። Born again ከበቂ በላይ ተሰጥቶታል። ከ born again ጋር የሚደረገው ነገር ምንድነው? ኦርቶዶክሳውያን ሳይሆን ለሌሎቹ ግን ብዙ ነገር ብዙ እውቀት ለሌላቸው በሚነገራቸው ብቻ ላሉ ፕሮቴስታንት ደግሞ ምንድነው እዚህ እነ ብሬም እነ ሁሉም የሚያስተምሩት ደግሞ ምንድነው ትምህርትና መልስ ይሆናቸዋል። ስለዚህ እኔ መታገስን አምናለሁ። ለዛ ነው ቤኪ አሁን ልክ ንግግር ሲጀምር እኔ disconnect አድርጌ የማላስወርደውም ምን ማልለውም ለዛ ነው። በቃ የሆነ time ላይ እኔም እንደዚህ ደረቅ ነበርኩ፣ ግን የሆነ time ላይ ደግሞ እግዚአብሔር ልብን እንትን ሲል ደግሞ ትመለሳለህ። ከእሱ ጋር የሚደረገው ነገር ደግሞ የራሱ ደግሞ እዛ ሌላ ሰው ታዛቢ ይሆናል፣ ይታዘባል ማለት ነው። ይሄ ጣዖት አምላኪ ባዕድ አምልኮ ሌሎችን አምላክ አላቸው፣ ሌላ ዳኝ አላቸው። እኔም ተምሬዋለሁ እዛኛው ቤት እንደዛ ስባል ስለከረምኩት እኔ ባለፈውን ብሬ ስናገር ሰምተኸኛል። መኩ ቤት እኔ ዞር በይ ከዚህ ብሎኝ ቢሆንና ይዋዴ ሁሉም እነ መኩ ዞር በይ ምናምን ብሎኝ ቢሆን ልክ አሁን እናንተ እንደምትሉት ኧረ ችል አስወርዳት በቃ ማትሰማ መከራከራቸውን አልጠላም። እኔ እውነት ለመናገር እናንተ እውነታ ላይ ስላላችሁ እነሱን መክሰስም አስፈላጊ ስላልሆነ ስለዚህ እኔ በእንደዚህ ነው የምረዳው። ቤኪ ይቅርታ አድርግልኝ። ከ born again እኔ እግዚአብሔር ምስክሬ ነው። እኔ በቃ ማውራት ሁሉን የሚደክመኝ ሰላምታ ምናምን ካልሆነ በስተቀር ማለት ነው። ስለዚህ እዛ የነበር ነው እኔ የወጣሁበትን አወጣጥ እግዚአብሔር እንዴት እኔን ነጥቆ እንዳወጣ ስለማቅ፣ ወንድሞች ምን ያህል ዋጋ እንደከፈሉ በእኔ ስለማቅ፣ ሌሎቹ ሲማሩ እኔ ለእኔ መልሴ ነው እያልኩ ግን አምኖ ለመቀበል ደግሞ ጊዜ ይፈልጋል። እና አሁን እናንተ መሰረታችሁ ኦርቶዶክስ ላይ ስለነበረ ወጥታችሁም ስላልመጣችሁ ያ ነገር አይሰማችሁም። እና እኔ የፈለገ እድል የምሰጠውም ለዚህ ነው። እሺ ቤኪ፣ በሌላ ነገር አትውሰዱ።
Okay፣ እሺ ልዬ።
Time waste ማድረግ ምናምን የሚማሩ ደግሞ አሉ።
ገባኝ።
እውነት ለመናገር የሚማሩ መልስ የሚያገኙ ደግሞ አሉ። እኔ በዚህ መንገድ ነው የመጣሁት። መጠየቅ ትችላለህ። መኩን ሁሉንም እነ ዋሌን ብትጠይቅ እኔ በዚህ መንገድ ነው የመጣሁት። እነሱ እንደዚህ ሲከራከሩ መልስ ሲሰጣቸው አሀ ለካ እንደዚህ ነው እንዴ፣ ለካ እንደዚህ ነው እንዴ እያልኩኝ ግን በአንድ accept አላደረኩም። ቆይቼ ቆይቼ ራሴ መጠየቅ እየጀመርኩ ምናምን በክርክር መሀል ግን የሚመለስ ሰው አለ፣ የሚፈወስ ሰው አለ፣ የሚድን ሰው አለ። በእንደዛ ስለማምን ነው። እሺ ቤኪ በክፋት ምናምን አትውሰዱብኝ ልል ፈልጌ ነው። የማንንም time waste ማድረግ አልፈልግም። የኔንም ጊዜ ብዙ ነገር ስለሚገል ማለት ነው። Okay ቤኪ በዚህ ነው። እሺ።
አይ ሄሉ ገባኝ። አሁን ገባኝ። ማለት እኔ ምን መሰለሽ፣ እኔ የተረዳሁት ብዙ ጊዜ አንቺ እንዲህ እያስገባሽው ምናምን አሁን ብዙ ጊዜ ማለት ነው like almost 2 month like በጣም ቆይቷል እና እኔ ትዕግስትሽን ነው በጣም ማድነቅ የምፈልገው። ምክንያቱም አንቺ የኔ ያህል ዋጋ እየከፈልሽ እሱ እንዲያውቅ፣ እሱ እንዲማር፣ እንዲጠይቅ ምናምን ወንድሞችን እያስገባሽ ምናምን ግን እንደዛ እየተማረ እንደዛ እየጠየቀ እያወቀ ግን ተመልሶ እዛው ላይ እየመጣ አሁንም ተመልሶ እዛው ላይ አንድ ነገር ላይ እዛው ማለት ነው እና ምንም የሚቀየር ነገር ላይ ምንም ነገር ላይ ትንሽ ለውጥ እንኳን ላይ ያላየውበት ሰው ለምንድን ነው እህቴ የሚያስጨንቃት የሚል like ሀሳብ ገብቶኝ ነው። ምክንያቱም አንቺ እንደምታስቢለት እሱ አያስብልሽ።
ልክ ነህ ቤኪ። እኔ እኮ በ born again no፣ እኔ በ born again እንትን እላለሁ እያልኩ አይደለም። ለማቅረብ ያለው እንዳይርቅ የባሰ ሌላ እንትን ውስጥ እንዳይገባ በሚለው ዝም ብሎ በቀረቤታ ዝም ብሎ በሰላምታ በቀረቤታ ነው እንጂ እኔ እውነት ነው የምልህ ከእሱ ጋር በሚደረገው ንግግር እኔ personal ይሁን እንትን አላገኝበትም። የእንትን እንትን ገብቶኛል። ለምን ያደክምሻል በፊት ነበር። እኔ አሁን እየሰለቸውም ስለሆነ እኔ እንደ በፊት ሆነ እንደዚህ ረጅም ሰዓት ቁጭ ብሎ ይሄ debate ሲያደርጉም የመቀመጡ እንትንም የለኝም። እግዚአብሔርን በጣም ነው የሚያስጠላው። እኔም መዝሙር እየሰማሁ
እኮ ነው ሄሉ። አሁን ሄሉ የ born again እኮ አሰልቺ የሆነ የመጣበት ምክንያት debate ኦች እኮ አሉ። እኔም by the way ረጅም ጊዜ ነው እንግዲህ እኔ እንኳን ሳውቀው ማለት ነው። ከኔ ጋርም like አንዳንዴ ከኦጄዎች ሁላ side ማነው አንድ ሄቨን ነው ፌቨን የምትባል ልጅ ነበረች። ከሷ side ሁላ የሚሆንበት ጊዜ ነበርና የእሱ የሚያስጠላው part ምንድን ነው? ለምሳሌ ስም ማን ነው እያልሽው የተወለድኩት በ19 እና ቀበሌ ምናምን ብሎ ይላል። በቃ ይቸግራል፣ ለመግባባት ይቸግራል። በቃ ታስታውሻለሽ? ባለፈውም ስለ apostolic succession አነሳልኝ እና እሱ ሐዋርያዊ ቅብብሎሹ እንዴት እንደሆነ አወራሁት። ከጥምቀት ጋር ተገናኝቶ ማን የመሰከረልህ ብዬ አወርቼው ከዛ አሁን መቅደስ አለን ነው የምትለው አንተ አለኝ። እኔ ስለ መቅደስ ትንሽ ይሄ ዝም ብሎ ማዛግ ባለበት ዝም ብሎ እየተከራከሩ ነው እ?
ልክ ነህ፣ ልክ ነህ። በጣም ነው የሚያስጠላው። እሱ
እና ጊዜ መስጠቱና ሁኔታዎች ጊዜ መስጠት ጥሩ ነው
ሰንድሮስ እንዴት ተግባብቶ እንደሚጨርሱ
እ?
እኔ አሁን እንደዛም እኮ እንደዛም አሁን እሱ እንደዚህ አሁን ከሰንድሮስ ጋር ሲያወሩ ያዳምጠውና ልክ ያልሆነው ልክ አይደለም። በቃ መቀበል ማትችለው ከሆነ አትቀበል ነው የሚለው ሲጀመር። በቃ በመቀበል የማይችለው ልክ መቀበል ደረጃ ሲደርስ በእንደዚህ አይነት ርዕስ ታወራዋለህ ከእንደዚህ አይነት ሰው ጋር። ግን መወያየት ባለበት ርዕስ ደግሞ ተረጋግቶ ማውራትን አሁን አሁን እንዲሁም የሆነ ማዳመጥ ምናምን ለመደ። በፊት እኮ በቃ አያስወራም ምናምን ነበር እኮ። ከዛ የሆነ ሰዓት ደግሞ ያገረሽበታል። የሆነ ሰዓት ደግሞ ሸር ሊለውና በስርዓት ያወራል ከሳንድሮስ ጋር እንዲሁም ረጅም ሰዓት ያወራሉ እኮ። ልክ ሌሎቹ ሲገቡ ደግሞ እንደ አዲስ እኔ እንደውም አንዳንዴ በመሀል እገባለሁ እንደ እኛም ይሰለቸናል። እንደ አዲስ አንድ ርዕስ ቀን በቀን በዚህ ጉዳይ እንዴት ይሄንን እንዴት ታወራለህ? ትናንትና ረጅም ሰዓት ወስደን እየተወራበት ስለው እኔ ብሰማውስ ምናምን ይልና ወዲያው ያን ሰው ወደሚፈልጋት ፓርቲ ይወስደዋል። እና እኔ እቀበለዋለሁ ምናምን ብዬ አይደለም ብሬ ራሴን አመመኝ በመድኃኒዓለም። ሀብትሽ ሊዱ እንኳን ደህና መጣችሁ።
ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ሰላም ክርስቶስ ከእናንተ ጋር ይሁን። እንዴት ናችሁ ብያለሁኝ። ሄልዬ፣ ሁላችሁም እዚህ ያላችሁ ሎዛ፣ አበባ፣ መምህር ብሬ፣ ቲጂ፣ ቤኪ፣ ሊዲያ ከታችም ያላችሁ ሁላችሁ ሰላም ብያለሁ። እኔ እግዚአብሔር ይመስገን ደህና ነኝ። ቀጥሉ፣ እያዳመጥን ነው።
ሊድዬ አለሽ?
ሌዶ ሄሎዬ።
ወይ።
ያው እግዚአብሔር እኮ ልብና ኩላሊት የሚመረምር አምላክ ነው። እግዚአብሔር ልብ ሰጥቶት ያው ከተቀየረ ያው እኛ ምንም ማድረግ አንችልም። እኛ የምናውቀውን እውነታ እንናገራለን፣ እንመሰክራለን ስለ ፈጣሪያችን። እነሱ ደግሞ ያው ይቃወሙናል። ምንም ማድረግ አንችልም። ያው መቀጠል ብቻ ነው እነሱ እስኪገባቸው ድረስ ማለት ነው አይደለ? ምን ታስቢያለሽ?
ተቆራርጦ ነበር። አሁን መጣ። እሺ።
አይ እኛም እንቀጥላለን፣ ያው እነሱ የሚቀጥሉ እግዚአብሔር ልብ እስኪሰጣቸው ድረስ።
እንቀጥላለን። ቀላል እንቀጥላለን። ቤኪ።
ምን እናድርግ? በማርያም እሺ። እንዴ ይሄ እኮ እንደ ሀገር እኮ የመጣብን ነገር እኮ።
እኔ እኮ በውስጥ እንደ አዴን አደርቃቸው ላይ ይሄ እንደዚህ አልተጻፈም የለም ከየት ነው ያመጣችሁት ይሄ መረጃ እያልኩ እኮ ነው።
አንቺ ስለ መጽሐፍ ቅዱስ እናውራ እያልሽው እሱ ስለ ገድላት ያወራሻል ቁጭ ብሎ ስለ ጥያቄ ራሱ።
ወይኔ ጌታ ኢየሱስ፣ እኔ እኮ ኧረ ኢየሱስ፣ ኧረ ቤኪ እግዚአብሔርን እኔ በፊት አሁንም ደስ ብሎ ነበር። በቃ ሲያወሩ እንትን ሲሉ ምን ሲሉ አሁን እግዚአብሔርን ትዕግስት ምናምን ይባላል ራሴን ያመኛል ራሱ ማለት ነው።
ኧረ ደከመን እኮ በእናትሽ ሄሉዬ ደከመን ማርያምን እንዴ።
እኔም ቦራጌ በቃ ደስ ስለሚለኝ በቃ ለሰላምታ አሁን ልክ ወንጌል ምናምን ሲጀምር ይሰለቸኛል።
ዋቅዳ ዋመልስ የሆነ ሰውዬ።
እሱ ማዛግ ምናምን አይፈልግም። ገባ ትንሽ ፈገግ ብሎ ከዛ ወደ ገደለ። ማታ ላይ የሆነ ቤት ተገናኘንና ጓደኛዬ ጋር ሰላም፣ ከዛ የሚፈልጋት እንትን ሲል እኔ እኮ የምታውቂብኝስ ነገር የምፈልገው ጥያቄ ምናምን አለ እንደ እና የአመቱ የምናምኑ እያለ ልክ ሲጀምር ስለምን ሊያነሳ እንደሆነ እኔ ደግሞ ይገባኛል እና በልበል በል ነው የምለው፣ እድል አልሰጠውም እና ልክ ልታዘግ ስትል ምናምን የሆነ ርዕስ ምናምን ይጀምራል። ከዛ ደግሞ መምህር ምናምን ሲገባ የሆነ እንትን ሲል ያደርቃል ማለት ነው።
አዎ እኮ። የእነሱ ችግር እኮ ይሄ ነው። በቃ አሁን ኦርቶዶክስ ቤተክርስቲያን መልስ አላት የሚባለው እንዲሁ አይደለም። አሁን ስለ መላእክት፣ ስለ ቅዱሳን፣ ስለ ታቦት፣ ስለ everything መልስ አለን ብለን ከእነሱ ጋር እየተወያየን ያንን መልስ እኮ already እንዳገኙ እኮ ያውቃሉ ውስጣቸው። ግን ምንድነው still መደበቂያቸው ድርሳናትና ገድላት ላይ ነው። That's it የነሱ ማለት ነው። ሲጀምር የማይቀበሉት ነገር ላይ ማውራት የለብንም። የማያምኑበት ነገር ላይ ማውራት የለብንም ከነሱ ጋር። ምክንያቱም ያው ቅድም እንደነገርኩሽ ነው፣ ከእንደዚህ አይነት ሰው ጋር ጊዜ ማቃጠል አያስፈልግም። የሚማሩ ከሆነ መጥተው ይማሩ፣ ማወቅ የሚፈልጉ ከሆነ መጥተው ይወቁ፣ ይጠይቁ። ከዛ ውጭ ግን that
ዴ ፏ ብለሻል እኮ።
ሄሎ ግን ኦርቶዶክስ ከሆነች በኋላ በጣም በቃ በስመ አብ ውበቱ ራሱ ጨምሮባታል።
Mute ነሽ።
ሄሎ mute ነሽ።
እስካሁን እያወራሁ አይሰማም።
አዴ።
Mute ነበርሽ።
ሲጀምር በቪዲዮ ነው የከፈትኩት።
የምር ፏ ብለሽ።
በቪዲዮ ነበርኩና ሶፉን ገጭ አድርጎ ምናምን ነበር የገባው እኮ እሱ ራሱ ማለት ነው። ምን ዋጋ አለው? ምሽቱን አበላሸው። ተሰየፈ፣ ብሬ ሰየፈው ሲከራከረው።
ከዚህ በፊት ማለት ነው ካወቅሽው እንትናን እንዲህ ወደ ላይ
እንትና እቴኑ የሚል account አስገቢያት ካለች አንድ ቁጥር ሲጻፊቲ።
ምንድን ናት? እኔ ክርክር በእናታችሁ ጭቅጭቅ ምናምን ያፈልግ ጴንጤ ናት።
አዎ።
ምን ጽፋ ነው? እኔ አላየኋትም። አይገርምም? የት አለች? እኔ እኮ ቅድም ጀምሬ invite ማድረጋቸው ነበሩ፣ ግን አይገቡም። እነ ሂሩት ምናምን
አልጻፈችም።
የት አለች? የለችም።
ምን ብለህ ጽፋለች?
በነገራችን አልጻፈችም አልጻፈችም። በነገራችን ላይ አሁን በተለይ ቅድስት ቤተክርስቲያናችን ያው ጥንቅቅ ያለች ስለሆነች በተለይ በነገረ መለኮት፣ በነገረ እግዚአብሔር አጠቃላይ እንትኗ በጣም ጥንቅቅ ያለ አስተምሮ ስላላት ካልዋሹ፣ ካልቀጠፉ፣ እንዲሁ ማለት በሐሰት በሆነ ክስ ካልከሰሱና ስም ካላጠለሹ በስተቀር የህብረተሰቡን ዓይን መያዝ አይችሉም። ከእውነትም ፈቀቅ ማድረግ አይችሉም። ብዙ ጋር አይታችሁ ከሆነ ማለት እና በቃ ይቅርታ ይቅርታ። እና ያው እንደዚህ በአንድ በሌላም መልኩ በሚነሱ ነገሮች መዋከብ አያስፈልግም። ያው ተገቢውን መልስና ማብራሪያ እየሰጡ መቀጠል ነው። ሰይጣን ዲያብሎስ ዞሮ ዞሮ ጦሩንና ቀስቱን መወርወሩ ያለ ነው። እስከ ዓለም ፍጻሜ ድረስ ቀስቱን ይወረውራል ወደ ጌታ ቤተክርስቲያን፣ የታወቀ ነው። ስለዚህ እኛ እየተማማርን በአምልኮት በዝማሬ እንደዚሁ ወንድማዊ የሆኑ ጥያቄና መልስን እንትን እያልን በፍቅር መቀጠል ነው። መማር ለሚፈልግ መጠየቅ ለሚፈልግ ደግሞ በሩን ክፍት አድርገን ጊዜ መስጠት ሄሉ እንዳለችው በጣም አሪፍ ነው። እኔ እንዳውም የሆነ ጊዜ ላይ እንደዚህ የሆነ record አዳምጬ እንዳውም share አድርጌሽ ነበርና በጣም ደስ ብሎኝ ምናምን actually የሚሆነው በአንቺ ጥረት ነው እና በቃ ልጁ ያው አንደኛ እንደዛ ስለሆነ ነው እንጂ እርግጠኛ ነኝ ማለት ለራሱም ለሕሊናውም ለአምላኩም የሚታመን ሰው ቢሆን ማለት ነው ያንን ነገር ተናግሮ ዳግመኛ ወደ ጥፋቱ ወይም ደግሞ ወደ ሌላም ይመለሳል ብዬም አላስብም ነበርና whatever ችግር የለውም። አሁንም እኛ እየተማርንበት እንሄዳለን። ግን እንደዚህ መጠየቅ መማር የተወዛገቡ ነገር ልጆችን ጊዜ ሰጥቶ በትዕግስት እንዲረዱ ማድረግ በጣም ጥሩ ነው እላለሁ። አመሰግናለሁ።